ለብዙ ሺህ ዘመናት ያህል አያሌ ነገሥታት የተሾሙላት ኢትዮጵያ እንደዚህ አይነት ተወዳጅ ሊመራኝ ወደ ዙፋኑ ይመጣል ብላ አንድም ቀን ያሰበችው አትመስልም። ብዙዎች አፍቅረዋት አይን አይኗን እያየዋት ሕዝቧን ቢያስተዳድሩም ተነካችብኝ ብለው ክብሯን ለማስጠበቅ ቢዋደቁላትም የእርሱን ግን የተለየባት ይመስላል። የቀደሙት ነገሥታት የላይ የላዩን የሚታየውን ጋራና ሸንተረሯን ደጋና ቆላ የብሷን እንጂ የአንጀቷን የልቧን በምድሯ ማኅፀን ያረገዘችውን መቻወቁ። እርሱ ግን ፈታተሻት፣ በፍቅሩ አቀለጣትና በረበራት። ኢትዮጵያ የተሾመላትን ንጉሥ አፈቀረችው። የልቧን አንድም ሳትደብቅ ገልጣ አሳየችው። አያሌ ቤተ መቅደሶችን አዋልዳት። በአማኝነቷ ብታረጅም ማኅፀኗን ፈቶ የቅድስናዋን ፍሬዎች አሳያት።
ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም ዮም ተወልደ።
እንኳንም ተወለድክ።
እግዚአብሔር ይመስገን። ቤዛ ኩሉ ዓለም እያልኩ የመድኃኔ ዓለምን ልደት በደስታ እያከበርኩ በዚህ ክብረ በዓል እኔም ዕድሜን ስቆጥር ዘመኔን ሳድስ በእያንዳንዱ ለጨመርኳት ዕድሜ የእግዚአብሔርን ፍቅር በእልፍ እንዲጨምርልኝ እለምነዋለሁ።
አሜን። የእግዚአብሔርን ፍቅር ይጨምርልን።
አሜን።
ህብረ ከዋክብቱና ላስታ አንዳች ምስጢራዊ ወዳጅነት ያላቸው ይመስላሉ።
ልክ ነሽ። በጣም ጥብቅ ወዳጅነት አላቸው። ላስታ ከዋክብት ዓይናቸውን ተክሎ የማይነቅሉበት ስፍራ ነው። ሰብአ ሰገልን ወደ መድኃኔ ዓለም ክርስቶስ እየመራ የወሰዳቸው የሰማይ ኮከብ አይደለም? ነገ በዚህ ስፍራ የሚኖር ትውልድ ስለ ቦታው ቅድስና በጥልቅ መርምሮ እንዲረዳ የሰማይ ከዋክብት ፍንጭ ሆነው ይመሩታል።
እንግዲህ በሀገራችን የገና በዓል በከፍተኛ ሁኔታ የሚከበረው በቅዱስ ላሊበላ ነው። ምክንያቱም ምንድነው? ጌታችን ኢየሱስ ክርስቶስ በተወለደበት ዕለት ቅዱስ ላሊበላም ስለተወለደ ነው። በዛን ዕለት ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ተብሎ የሚታወቅ ዝማሜ አለ። ካህናቱ አጥሩ አለት ላይ ላይ ሆነው፣ ግማሾቹ ደግሞ ታች ሆነው፣ ላይና ታች ሆነው፣ ላይ ያሉት መላእክትን ታች ያሉት ደግሞ እረኞችን መስለው በቤተልሔም ክርስቶስ በተወለደ ጊዜ ሰውና መላእክት በአንድነት ያመሰግኑትን ምስጋና የሚያስታውስ ሂደት ነው።
ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም
በታሪክ የዛጉዌ ስርወ መንግስት ተብሎ የሚታወቅ ግን ያው የላስታ ስርወ መንግስት ብለን የምንጠራው ሰፊ ዘመን አለ። ይሄ እንግዲህ የአክሱም መንግስት ከተዳከመ በኋላ በሰባተኛው መቶ ክፍለ ዘመን የኢትዮጵያ መንግስትና ቤተክርስቲያን 300 ኪሎ ሜትር ርቀት በስተደቡብ በኩል መጥቶ ለ300 እና ከዛ ዓመታት በላይ እዛ ከትሟል። ስለዚህ በዚህ የላስታ መንግስት ውስጥ 300 ለ333 ዓመት ድረስ የነገሱ ከዛ በላይ ማለት ነው 11 ነገስታት አሉ። ከነዚህ 11 ነገስታት መካከል ደግሞ ለየት ያሉ አራት ነገስታት አሉ። አራቱ ነገስታት ደግሞ የቅዱስ ይምርሃነ ክርስቶስ፣ ቅዱስ ሐርቤ፣ ቅዱስ ላሊበላና ቅዱስ ናኩተላብ ተብለው የሚታወቁ ናቸው። እነዚህ አራቱ ነገስታት በኢትዮጵያ ታሪክ ለየት ያለ ገጽታ ያላቸው ናቸው። እንግዲህ ቅዱስ ላሊበላ ከነዚህ መካከል አንዱ ነው።
እነዚህ ነገስታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሩት ስራ የቅድስና ማዕረግ የተሰጣቸው ናቸው። በስራቸውም በስማቸውም ቤተክርስቲያን የታነጸላቸው ገድል የተጻፈላቸው ናቸው። በቤተ መንግስት ደረጃ አምስት ቅዱሳን ተገኝተዋል። አራቱ ቅዱሳን ነገስታት፣ አምስተኛ ደግሞ የቅዱስ ላሊበላ ባለቤት መስቀል ክብራ የቅድስና ማዕረግ የተሰጣት ቅድስት ናት።
ለ40 ዓመታት የሚጸና ቃል ኪዳን ሊፈጽም ወደ እሷ ሲመጣ እሷ እቴ አልሰማችም ነበር። ማን ነግሯት? ኋላ ሲወለድ የተፈጠረውን ተአምር ቢነግሯት ጊዜ አምላኳን ተቀየመችው። ሌላው ይቅርና እኔ ከንብ አንሳለሁ የዚህን ድንቅ ሰው መወለድ ሰምተው እጅ ሊነሱ በረው ሲሄዱ እኔ እንዴት ሳልሰማ ቀረሁ ብላ አምርራ ተዋቀሰችው። ፈጣሪም በገዢ እርጋታው አረጋጋት። ማንም አይቶት ሰምቶት የማያውቀውን የዘመናት ምስጢራችንን በእጆቹ የሚገልጠው ድንቅ ጥበበኛ እርሱ ነው። ጊዜው እስኪደርስ ይህንን በልብሽ ያዢው ሲላት ጊዜ በሁኔታው ተገርማ እጇን በአፏ ጫነች። ከዚያች ቀን ጀምሮ ጎርምሶ አለቷን እስኪደባብሰው ድረስ ለማንም ትንፍሽ ሳትል በጉጉት ትጠብቀው ነበር።
እናቱ ኪሮዌርና አባቱ ዛንስዩም ይባላሉ። ሲወለድ ነጫጭ ንቦች ከበውት ነበር ይላል ገድሉም የትውፊት ማስረጃዎች። በዚህ ጊዜ እናቱ ደንግጣ ልጄን ንብ በላብኝ ለማለት በአገውኛ ላል በላ፣ ላል በአገውኛ ንብ ማለት ነው። በላ አማርኛም በላ ማለት ነው። ስለዚህ ላል በላ የሚለው በሂደት ላሊበላ እየተባለና የንጉሱ መጠሪያ ሆነ የሚለው አለ። አሁን እኔ ወደ ንቦቹ ልመጣ ነው። ነጫጭ ንቦች። ሌላ ደግሞ ንብ ጸጋውን አወቀ የሚለው ንግስቲቱ ይሄን ለማለት ላሊበላ ባለጸጋ መሆኑን ለማጠየቅ ያክል ነው። ሶስተኛውና ዋነኛው ነገር ምሳሌያዊ ነው። በልደቱ ጊዜ የታዩት ንቦች አብያተ ክርስቲያናትን ሲያሰራ ወይ ሲሰራ የነበሩትን ቅዱሳን መላእክትን አጃቢነት፣ ረዳትነት የሚያመለክት መሆኑን ማየት ይቻላል።
እንግዲህ ቅዱስ ላሊበላ በብዙ ዘርፍ መጠናት ያለበት፣ እኔ ጻድቁ አርኪቴክት ነው የምለው፣ ቅዱሱ አርኪቴክት እለዋለሁ። ጻድቁ አርኪቴክት የምለው መንፈሳዊ ክህሎቱ ከመንፈሳዊነቱ ጋር ስላሰናሰለ አሰናስሎት ወይም አዋህዶት እንደው ዝም ብሎ ባለሙያ ብቻ አይደለም፣ ጻድቅም ካህንም ንጉስም ስለሆነ ነው። እና በርካታ ባለሙያዎች ይህንን ሀሳብ የሚስማሙ ይመስለኛል።
ንጉስ ብቻ ሳይሆን ንጉስ ከመሆኑ በፊት ካህን ነው። ቅዱስ ላሊበላ በጥበቡም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ስለሆነ እግዚአብሔርን በመፍራት የተገኘ ጥበብ እና ውጤት ነው። ቅዱስ ላሊበላ በሕይወቱ በቅድስና ውስጥ የሚኖር ፈሪሃ እግዚአብሔር ያለበት እንደነበረ እናስታውሳለን። እንደውም ጽድቅ እንደ ላሊበላ እድሜ እንደ ማቱሳላ የሚባለው ከዚህ አንጻር ነው። የቅዱስ ላሊበላ የጽድቅ ሕይወት እጅግ በጣም ትልቅ ትልቅ አርአያነትን የተከተለ ነው። ፈጣሪውን የሚመስለው አሁን በብዙ መልኩ ፈጣሪውን የሚመስል ነው። በቅዱስ መጽሐፍ ላይ ቅዱስ ጳውሎስ እኔ ምንድነው ቅዱስ እንደሆን እናንተም ቅዱሳን ሁኑ ብሎ የቅድስናን መልእክት እንዳስተላለፈ ፈጣሪውን መስሎ የቅድስና ሕይወትን ሲያራምድ የነበረ ነው። ፈጣሪው በመስቀል ላይ ሆኖ መርዝ እንደጠጣ ቅዱስ ላሊበላም እንግዲህ በእህቱ ምክንያት መርዝ መጠጣቱን እናስታውሳለን። ፈጣሪው አስርቱ ትእዛዛትን ለሙሴ እንደሰጠ ቅዱስ ላሊበላም በአስርቱ ትእዛዛት የተመሰሉ አስሩን አብያተ ክርስቲያናት ከአንድ አለት ላይ አንጿል።
እንዴትም ብሎ በአንተ በወንድሜማ እንዲመጣ አልፈቅድለትም። ትንቢት ስለተናገሩለትና ስላወሩለት ብቻ ዘውድ የሚደፋ ከመሰለው በላስታ ምድር ላይ እንደሱ ያለ ሞኝ ተፈልጎም አይገኝ። ተሳስቷል። አንተም እኮ ዝም ማለት የለብህም ወንድሜ።
ዝም ካልከው ቀስ እያለ ነው የሚያሳምጽብህ። እኔ እስከ መጨረሻው አልለቀውም። እንዲህ አንገቱን ደፍቶ ስታየው እውነት እንዳይመስልህ። ዙፋንህን ለመቀናቀን እንዲያመቸው ቀስ አድርጎ አለሳልሶና በጎ አስመስሎ ስራውን ለመስራት እንዲመቸው ነው። አይደለም መንገስና የዛጉ አለቃ መሆን ቀርቶ ዙፋን ጋር ቀርቦ እንዳያወራ ነው የማደርገው። እኔ እስከ መጨረሻውም አልለቀውም።
በቅዱስ ላሊበላ በሕይወቱ ብዙ ፈተናዎች ገጥመውታል። አንደኛው ፈተና ምንድነው? እሱ የቤተክርስቲያን ተማሪ የቆሎ ተማሪ ብለን በምንጠራው በአሁኑ እንትን እንደዛ በነበረበት ሰዓት በንግስና ላይ የነበረው ወንድሙ ነበረ፣ ገብረ ማርያም የሚባል የቅዱስ ላሊበላ ትልቅ ወንድሙ ነው። ለቅዱስ ላሊበላ እና ለገብረ ማርያም እህት የሆነች አንዲት ርብቃ የምትባል ሴት ነበረች። ለገብረ ማርያም ለንጉሱ በእናትም በአባትም ልጅ ናት። የቅዱስ ላሊበላ ግን የአባት ልጅ ብቻ ናት። ስለዚህ ቅዱስ ላሊበላ ይነግሳል የሚል ሰዎች ትንቢት ይናገሩ ስለነበረ በእናትም በአባትም ወንድሟ ለሆነው ለገብረ ማርያም አድልታ እሱን ለመግደል በተንኮል ተነሳሳች ይላል ገድሉ። ከዛ እንግዲህ በድሮ ጊዜ ያለው ትውፊት ምንድነው? አንድ መምህር ተማሪ ይዞ ነው የሚከተለው። ተማሪውን ይዞ ወደ ርብቃ ወደ እህቱ ቤት፣ ያኔ እህቱ መርዝ ቀምማ ሰጣችው በመጠጥ መልክ በሚጠጣ መልክ። እና ባለው ብሂል መሰረት መጀመሪያ ደቀ መዝሙሩ ቀምሶ ነው ለመምህሩ የሚሰጠውና ቅዱስ ላሊበላን የሚያገለግለው ደቀ መዝሙሩ የሚከተለው ተከታዩ ሲቀምስ መርዝ ስለሆነ ጎዳውና ያው ተዝለፍልፎ ወደቀ፣ ሞተ። ከዛ አስታውቆ ስለነበረ ይሄንን ያስታወቀውን ነገር ደግሞ አጠገቡ የነበረ ውሻ ነበረ። እሱ ውሻ ሲቀምሰው ደግሞ ውሻው እንዲሁ ሞተ። በዚህ ምክንያት ቅዱስ ላሊበላ በእኔ ምክንያት ሁለት ነፍሳት ጠፍተው እንዴት እኔ እኖራለሁ ብሎ እጅግ አለቀሰ። መርዙንም ጠጣው። መርዙ ከጠጣው በኋላ በሞትና በሕይወት መካከል ሆኖ ሳይሞትም ደግሞ ሳይድንም መሃል ላይ ሆኖ ለ3 ቀን እንደቆየ ቅዱስ ላሊበላ ግን በአካለ ነፍስ ሄዶ ፈጣሪው ጋር ሰማያዊን ዓለማትን እንደተመለከተ ፈጣሪው እንዳሳየው ከዚህ አንጻር አብያተ ክርስቲያናትን ታንጻለህ ብሎ አብያተ ክርስቲያናትን ንድፍ እንደገለጸለት እንደውም ሲያሳየው እኔ ይሄንን መስራት አልችልም አምላኬ ሲለው አይ አንተ ምክንያት ነህ እንጂ ሰሪው እኔ ነኝ ብሎ እንደላከው መነሻው ይሄ ነው። የቤተ ክርስቲያን መነሻ መንፈሳዊ መነሻ ነው ያለው።
አንዳንዴ ሞትን ይዋዋሉበታል። ለእኔ የታሰበው ሞት ለባልንጀራዬ ቢሆን በሞቱ ሞቴን አምልጬ እንዴት አስችሎኝ እኖራለሁ? ገዳይን አይተው የማይሸሹበት ጊዜም አለ። የሰማይና የምድር ምስጢር። ሞቴ ሕይወትን ወለደችልኝ። የት ነኝ?
ቅዱስ ላሊበላ ሕይወት ያው የቅድስና ሕይወት ነው። ከልጅነት እስከ ትልቅ እስከ እድሜ ዘመኑ ድረስ ያለው እና በነገራችን ላይ እንግዲህ አራቱም ነገስታት ካህናት ናቸው። ንጉስ ለመሆን ደግሞ ባለትዳር መሆን ያስፈልጋል። የድሮ ነገስታት እንግዲህ በእግዚአብሔር ፈቃድ የሚሾሙ ናቸው። ጋብቻቸውም በዛ ላይ የተመሰረተ ነው። የቅድስና ጋብቻ ነው። በስርዓተ ቤተክርስቲያን በመንፈሳዊ አግባብ የሚሆን ነው እና እንግዲህ ገድሉ እንደሚናገረው ያው በእግዚአብሔር ረዳትነት እግዚአብሔር መስቀል ክብራን የትዳር አጋሩ እንዲያደርግ ተነገረው። በዚህ መሰረት መስቀል ክብራን አገባ። እሷም መንፈሳዊ ከታላቅ ቤተሰብ የተገኘች መንፈሳዊ ሴት ነች።
ከምለውና ከምፈልገው ነገር ፈቀቅ ሳይል ይሰማኛል።
አንደበቷ የጠራ ነው።
እናትና አባቴም እንደኔ ወደው ቢቀበሉት።
እንዴት ያለች ታዛዥ ናት!
አንደበቱ ከወይን ፍሬ ይልቅ ይጣፍጣል።
ካገኘኋት በኋላ በወንጌል አበረታች።